በለጠ እንዴ! ሴቶች መቼ ነው እንደዚህ ቦክሰኛ የሆናችሁ? የምር እንዴ! ሳዳ ወስዳ እንደው አወልን ዥው ስታደርገው እኔ እዚህ በድንጋጤ አፌን ከፍቼ እያየኋቸው፣ አረ ቢስሚላ! እንዴ ሴት ወዴት ነው? እንዴት ነው ነገሩ? አረ ወይኔ እናቴ፣ ወይኔ እንዴት እንደበረገኩኝ። ለማንኛውም እንዴት ነው እናንተ አይታችሁ ምን አያችሁ? እናንተ አልደነገጣችሁም እንዴ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ልዩ ውዶች? ሁሉ ሰላም? እኔ ያለው አልሐምዱሊላህ። ጉድ ነው ዘንድሮ። እናም ዛሬ አወል በጣም ይቅርታ ጠይቋት ነበር። በወንድሟ ሽማግሌ ልኮ ወንድሟን አምጥቶ በቃ እሱ ምንም መልስ አልሰጠም። ያው እንግዲህ ያለ መግባባት ተፈጥሯል ማለት ነው። ተናግሮ አለማስረዳት ችግር አለበት መሰለኝ እንግዲህ አወል እሷም ተናቀበለችው ማለት ነው። ትታው ሄዳለች። እሱም እንግዲህ በኋላ ይቅርታ አልጠይቅም ሰልችቶኛል፣ ስንቴ ተመልካች በእኔ ነው እየፈረደ ያለው። በጣም ብዙዎቻችሁ ተቀይማችሁኛል፣ በጣም ይቅርታ አድርጉልኝ። እሷንም ለሁለተኛ ጊዜ ይቅርታ ጠይቂያታለሁ እያለቀስኩኝ እምቢ ብላኛለች ብሏል። እና ሳድዬ በዚህ አጋጣሚ ያው እንግዲህ ይቅርታ ማለት ትልቅነት ነው። ይቅርታ ማድረግም ትልቅ ነገር ነው ማለት ነው። በትዳር ላይ መሸነፍ መሸናነፍ ያለ ነገር ነው ማለት ነው። ይቅርታ ከጠየቀሽ ይሄን ነገር ደግሞ የማይደግመው ከሆነ ያው ይቅርታውን ብትቀበዩ መልካም ነው ብዬ ነው የማስበው ማለት ነው። በጣም ጥሩ አይደለም እንደዚህ ስር እየሰደደ ሲሄድ በትዳራችሁ መሀል ላይ በጣም ከባድ ነው። ለልጅሽ ስትይ እናት የድሮ እናቶቻችን እንግዲህ ሁሉንም ችሎ፣ በነገራችን ላይ አወል ያደረገው ነገር በጣም ትልቅ ስህተት ነው። ስህተቱን እንግዲህ አምኖ ተቀብሏል፣ ይቅርታ ብለዋል። ይቅርታ እስካለሽ ድረስ ይቅርታውን ተቀብለሽ ወደ ቤትሽ ብትመለሽ መልካም ነገር ነው ማለት ነው። እና ስር ሳይሰድ ሳድዬ ቆም ብለሽ አስቢ የኔ እህት ማለት ነው። ለልጅሽ ስትይ በነገራችን ላይ እናቴ ምን ትለን ነበረኛል ልጆቼ ሁለተኛ እንትን አታዩ በእኔ ልጆቻችሁን ከሁለት አባት አትውለዱ፣ ከቻላችሁ እንደው ከአንድ አባት ውለዱ የምትለው ነገር አለና በጣም ከባድ ነው። በነገራችን ላይ ልጆች በአባታቸውም በእናታቸውም እጅ ሲያድጉ ነው ደስ የሚለው ማለት ነው። መልካሙ ነገር እንደዛ ነው ብዬ ነው የማስበው ማለት ነውና ያ ለልጅ ስትይ ብትመለሽ፣ ሴት ደግሞ ያኔ እንደው ዝም በላችሁ አንገታችሁን ደፍታችሁ ኑሩ ሳይሆን በቃ ይቅርታ ከጠየቀሽ ሁለተኛ አይለመደኝም ብሎ ይሄን ነገር ካደረገሽ ወደ አደረገልሽ ይቅርታውን ተቀብለሽ መመለስ ግድ ነው ማለት ነው። እና በእርግጥ ለትንሹም ለትልቁም እሺ እሺ ብለሽ ይቅርታ ተቀበይ እያልኩሽ አይደለም። መስመር ማስያዣ ያለብሽም መስመር ታስይዣለሽ። ግን ደግሞ አንዳንዴ መሸነፍም በፍቅር መሀል ላይ ይቅርታ ካልተደራረጋችሁ በጣም ከባድ ነውና ይቅርታውን ተቀበይውና ወደ ቤትሽ ብትመለሽ መልካም ነገር ነው ማለት ነው። እና ለልጅሽ ስትይ ይቅርታሽን ተቀብለሽ ብትመለሽ መልካም ነው። እና አወል ደግሞ ከእንግዲህ በኋላ ይቅርታ አልጠይቅም ብለሃል። አይ እንግዲህ ደግሞ በትልቅ ነገር ማለት ነው፣ በባዶ ብቻ ሳይሆን አስረድታ ዝም ብለህ ይቅርታ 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 ብቻ ሳይሆን ያው ይሄ ይሄ ነገር ጥፋቴ ነው ሁለተኛ አይለመደኝም ብለህ ሴት ልጅ ደግሞ የሆነ ስጦታ ይዘህ ምኑ ለዘች እንኳ ቅን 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 የምትለው አበባው ምኑን ገዝተህ ትሄደሃል ማለት ነው። ለልጅህ እናት ለስራ እናት ቆንጆ ስጦታ ገዝተህ በስነ ስርዓት surprise አድርጋት ማለት ነው። እንደው ይሄ decor ኦቹን ምኖቹን ምኖቹን አድርገህ በዚህ አጋጣሚ እኔ ልንገርህ እህትህ ማለት ነው። እና እንደዛ እንደዛ አድርጋ ስጦታ ሴት ልጅ ትወዳለች። ትንሽዬ ቢሆን በነገራችን ላይ ከምትወዱት ሰው ስጦታ ጥሩ ነገር ነውና ልትክሳት ግድ ይላል ማለት ነው። ለቀጣይ ደግሞ ይህችን idea ወሰዷት፣ ቆርጣችሁ አድርሱ እሺ፣ ላወል ማለት ነው። እና የሆነ decor ኦቹን ምኖቹን ምኖቹን አድርገህ ቆንጆ አድርገህ ከምታምር ስጦታ ጋር እንትን ለየት ያለ ስጦታ ከምታምር የምትወደውን ነገር አንተ ምንድነው ሳዲ የምትወደው ብለህ አጥንተህ ከዛ በኋላ ደግመህ ይቅርታ ጠይቃት ማለት ነው። እና ግድ ነው ግድ ነው። ምክንያቱም ያንተ ጥፋት እስከሆነ ድረስ አዎ ለምትወደው ሰው ሲጀምር ደግመህ ደጋግመህም ይቅርታ ብትጠይቅ ያሳፍራል ብዬ ለልጅህ እናት አያሳፍርም።
እንዳውም አሪፍ ነገር ትልቅነትን ነው ይሄ ነገር ትልቅነትን ነው የሚያሳየው ማለት ነው። እና ይችን idea ቆርጣችሁ ላኩለት ላወል share አድርጋችሁ ማለት ነው። አዎ እንደዚህ በ decor በምን በትልቅ ነገር surprise ያድርጋት፣ በምትወደው ነገር surprise አድርጎ ይቅርታ ይጠይቃት በአደባባይ ማለት ነው። ይሄ አንገት ክንደፍተህ ከአንገት በላይ በቃ ይቅርታ በቃ ይቅርታ የሚለውን ሳይሆን በደንብ በስነ ስርዓት ይቅርታ ጠይቃት ማለት ነው። አርበስበሰ ሳይሆን ይሄ ነገር ጥፋቴ ነው ብለህ በስነ ስርዓት፣ አዎ ለሌሎቻችሁም ትምህርት ነው። እንደዚህ ነው። ሴት ልጅ የሆነ ነገር ሲያባብሏት ምናምን፣ ሳዲ ደግሞ ምንድን ነው ድርቅ አትበይ። ሳዲ ደግሞ እንዴት ከፍታት አትፍጠሪ። My goodness እንዴ እንዳተመናጭፍሽ የልጅሽን አባት። ስለዚህ ድርቅ አትበይ ሳዲ፣ ወደ ቤትሽ ተመለሽ፣ ይቅርታውን ተቀበይና ለሁለተኛ ይችን ነገር አድርግሽ። እኔ እህትህ ለምከርህ ደግሞ የዛኑ ደግሞ እንጠብቃለን ማለት የዛለት እንኳ ማጅራት ክናት መጣ ይቅርታ የኔ ባል ብላ እጅህን ስማ ይቅርታህን እንደምትቀበልህ ተስፋ አደርጋለሁ ማለት ነው። የምር ታርቃችሁ ማየት እንፈልጋለን እና ሳዲጌ ደግሞ ስትናደጅ ወይኔ ሴቶች ግን ስንናደድ የምናደርገውን አናውቅምና ስለተናደደች የምታደርገውን ማለት ጅው ስታደርገው እኔ አርኮቹ በረገኩኝ። ወይኔ እኔ የተመታው ነው የመሰለኝ። ለማንኛውም ሰላም እንትበሉልኝ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። Bye bye ውዶች።